ውሃው ከፈላ በኋላ ልጆቿን እያነሳ ያቀርባል። ከዚህ ከእስልምና ትመለሻለሽ ወይስ አትመለሽም ይላታል። አልመለስም ትላለች። ልጆቹን ይወስድና ፈላው ውሃ ውስጥ ያስገባቸዋል። አሁንም ትመለሻለሽ አትመለሽም ያስገባል። ልጆቿን በሙሉ አዳረሰና ማታ ሰግደን ሶላት ከተኛው በኋላ ጅብሪል፣ ሰይዱና ጅብሪል መጥተው ኡሙ ሃኒ ቤት ነበሩ ነብዩ ዓለይሂ ሰላቱ ወሰላም። ጣራውን አንስቶ ነው ጅብሪል ገባ። ከመካ ከመስጂድ አልሐራም ከመካ ከኡሙ ሃኒ ቤት ወደ መስጂድ አልአቅሷ ነው።
ፍልስጤን ማለት ነው።
ፍልስጤን ውስጥ ያለው መስጂድ አልአቅሷ ወደዛ ነው። ይሄ ኢስራኡ ይሄ ነው። ከእጇ ይሄ ፀጉር የምትሰራበት ማበጠሪያዋ መሬት ላይ ወደቀና ፈተናወለትሁ አነሳችው። መሬት የወደቀችውን ማበጠሪያዋን አነሳቻትና ስታነሳት ወሄ ተቁል ብስሚላህ፣ ስታነሳ ብስሚላህ ብላ ነበር ያነሳችው። ፀጉሯን የምትሰራት ሙእሚኗ ተቅየዋ ሷሊሐዋ ሴት ምን ብላ መለሰችላት ለፊርዓውን ልጅ? ነዓም ረቢ ወረቡ አቢኪ ሁወ ላህ፣ የኔም የአንቺ አባትሽም ጌታ አዎ አላህ ነው፣ አላህ አለ ፈጣሪ አለቻት። ልጅዮ ምን አለ? እናቴ ሆይ የአኼራ ቅጣት የጀሃነም ቅጣት አሁን ከተዘጋጀው ቅጣት የበለጠ ላይ አለ እንዳታመነች።
ጽኒ በዚሁ
ሱብሃነላህ፣ ጽኒ በዚሁ ላይ አለ። ሱብሃነላህ።
ሰላም አለይኩም ውድና የተከበራችሁ የኢሕሳን ሪከርድስ የእናውጋ ፖድካስት ተከታታዮች እንደምን አላችሁ? እነሆ ዛሬ አዲስ እንግዳ አሉን። እሳቸው ጋር የተወሰነ ቆይታ እናደርጋለን። በዋናነት የምናወራው እንግዲህ ያው ኢስራእና ሚዕራጅ ደርሷል፣ ሁላችንም እናውቃለን እና እሱን በተመለከተ ብዙ ትምህርቶችን እንለዋወጣለን ኢንሻአላህ። ከዚያም አልፎ አልፎ ደግሞ ኢስራእና ሚዕራጅ ሲነሳ ከትርጓሜው እንጀምርና ምን ምን እንደተከሰተ በረሱላችን ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ሲያደርጉ ምን ምን እንደተከሰተ በጣም ገራሚ ገራሚ ወይንም ብዙዎቻችንን ትኩረት የሚስቡ ክስተቶች አሉ። ከዚህም ክስተት ደግሞ እኛ ምን ትምህርት እንወስዳለን የሚሉትንና ሌሎችንም ርዕሶች እያነሳን የተወሰነ ቆይታ እናደርጋለን ማለት ነው። ያው እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጋብዛለን። እስኪ ራሳችሁን አስተዋውቁልኝና ፕሮግራማችንን እንጀምር።
ኢንሻአላህ ስሜ ሙሒዲን አረብ እባላለሁኝ። ያው እዚሁ አካባቢ ነኝ፣ እዚሁ ቃሎ ልጅ ነኝ ማለት ነው።
ብዙዎቻችንን የሚስበን አንድ ታሪክ አለ። የአንዲት እንስት ወይም የአንዲት ሴት ታሪክ ነው እና ዋና ርዕሳችንን ከመጀመራችን በፊት ሰዎችን እንደው ትኩረታቸውን ይስባል ብዬ ስላሰብኩኝ፣ ብዙዎቻችን እንማርበታለን ብዬ ስላሰብኩኝ ስለ እሷ ታሪክ የተወሰነ ብናይ ብዬ አስቤ ነው። የፀጉር አበጣሪ ነበረች ሴትዮዋ። በደንብ ታሪኩን አንቱ ትነግሩናለሁና እስኪ የእሷን ክስተት ንገሩንና ከዛ ወደ ዋናው ርዕሳችን እናልፋለን።
ኢስራእና ሚዕራጅ ሲከሰት ወይም ደግሞ ኢስራእና ሚዕራጅን ስናስታውስ ሁልጊዜ ያ ያው ቀዳሚ ሆኖ ከሚታወሱ ውስጥ አንዱ ነው ማለት ነው። ስለዚህ ይቺ ሴት ምንድናት? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም شم رائحة طيبة من قبر ماشطة بنت فرعون وكانت مؤمنة صالحة። ሙእሚን ነበረች ይቺ ሴት። ነቢዩ ዓለይሂ ሰላቱ ወሰላም የሚጣፍጥ ጥሩ የሆነ ሽታ የቀብር ሽታ አሸተቱና ይቺ ሴት ደግሞ ማናት? ማሽጠንቱ ቢንቲ ፊርዓውን ቢንቱ ፊርዓውን ናትና ሙእሚን ነበረች፣ ሷሊሓ ነበረች። وجاء في قصتها أنها بينما كانت تمشط رأس بنت فرعون። ከታሪኳ ሲመጣ ስለ እሷ ታሪክ ሲታወስ የፊርዓውን የሴት ልጁ ፀጉር አበጣሪ ፀጉር ሰሪ ነበረች። እናም አንድ ጊዜ سقط المشط من يدها፣ ከእጇ ይሄ ፀጉር የምትሰራበት ማበጠሪያዋ መሬት ላይ ወደቀና فتناولته አነሳችው። መሬት የወደቀችውን ማበጠሪያዋን አነሳቻትና ስታነሳት وهي تقول بسم الله፣ ስታነሳ ብስሚላህ ብላ ነበር ያነሳችው። በዚህ ሰዓት የፊርዓውን ሴት ልጅ فسألتها بنت فرعون፣ ያው በጊዜው ወደ 400 ዓመት አካባቢ ላይ أنا ربكم الأعلى ሲል የነበረ አመፀኛ፣ ታሪኩ ለሁሉ የሚታወቅ ማንኛውም የሚያውቀው፣ ሌላው ይቅርና ሙስሊም ያልሆነው ማህበረሰብ እንኳ በአመፀኛነቱ የሚያውቀው ፊርዓውን የሚባል ሰው ነበርና እሱ ነው ጌታ ተብሎ የሚታመነው፣ ብዙዎቹ ያን አጥምሟቸዋልና ልጅቷ ምን አለቻት?
ከኔ አባት ውጪ ሌላ ጌታ አለሽን ብላ ጠየቀቻት። ይህም ብላ ስትጠይቃት ሱብሓነላህ ምን አለች? أولك رب إله غير أبي ስትላት لأن فرعون كان يقول للناس أنا ربكم الأعلى፣ ምክንያቱም ፊርዓውን የሚባለው ሰው እኔ ጌታ ነኝ ብሎ ይል ነበርና وكان يقول ما علمت لكم من إله غيري፣ ከኔ ውጭ ሌላ ጌታ የለም ይል ነበር ይህ ሰውዬ። فقالت الماشطة ያቺ ጸጉሯን የምትሰራት ሙእሚኗ ተቅየዋ ሷሊሐዋ ሴት ምን ብላ መለሰችላት ለፊርዓውን ልጅ? نعم ربي ورب أبيك هو الله፣ የኔም የአንቺ አባትሽም ጌታ አዎ አላህ ነው፣ አላህ አለ ፈጣሪ አለቻት። ይህንን ስትላት فقالت أأخبر أبي بذلك፣ ይህንን ብለሽ እንደምታምኒ ሂጄ ለአባቴ ልንገረው አለቻት። قالت أخبريه ንገሪው አለች። ወደኋላ አላለችም። فأخبرت أباها ሂዳ ተናገረች። ከዛም ፊርዓውን መጣ። فطلب منها الرجوع عن دينها ከእስልምና እንድትመለስ ጠየቃት። ተመለሺ፣ ክፈሪ፣ እኔ ጌታ ነኝ ብለሽ እመኒ እያላት ነው። ይህንን በሚልባት ሰዓት ሱብሓነላህ فأبت አልመለስም ብላ ከእስልምና መመለስን እምቢ አለችው። ጸናች በእስልምና ላይና ከዛም فحمى لها ماء حتى صار شديد الحرارة ከዛም ውሃ ነው ያፈላው። ውሃ ቀጥታ አፈላና ሊቀጣት ማለት ነው።
ሊቀጣት ማለት ነው።
ሱብሓነላህ ብዙ ጀባቢራዎች አልፈዋል አሁን በፊትም እና ይህንን ውሃውን ካፈላ በኋላ
አይደግምማ ከዚህ በኋላ በቃ ካቆመ ችግር የለውም።
ይህንን ይህንን በሚልበት ሰዓት ሱብሓነላህ ተመለሺ የሚል ብዙ ጥረት ካደረገ በኋላ እሷም እምቢ አለች። እምቢ ስትል እንድትመለስ ጠየቃት።
ያው እንድትመለስ
ከእስልምና ተመለሽ አላት። እሷም አልመለስም አለች። ውሃ ፈላ። እዛ ፈላ ውሃ ውስጥ ልጆቿን ተራ በተራ فألقي فيه أولادها واحدا بعد واحد። መጀመሪያ ይሄንን ያደረገው ውሃው ከፈላ በኋላ ልጆቿን እያነሳ ያቀርባል። ከዚህ ከእስልምና ትመለሻለሽ ወይስ አትመለሽም ይላታል። አልመለስም ትላለች። ልጆቹን ይወስድና ፈላው ውሃ ውስጥ ያስገባቸዋል። አሁንም ትመለሻለሽ አትመለሽም ያስገባል። ልጆቿን በሙሉ አዳረሰና ثم لما بلغ الدور إلى طفل የመጨረሻው ትንሹ ልጅ ላይ ተራው ደረሰ። በተራ ስለነበር የሚያስገባው كانت ترضعه ያው የምታጠባው ልጅ ነው። ልጅ ደግሞ እንኳን የሚጠባ ያው ያህል እንደሆነ ያው የወለድ ያውቃል። እና ምን አላት? ያ የምታጠባው ልጅ ተራው ሲደርስ بكت አለቀሰች። ስታለቅስ فأيدها الله بكرامة አላህ እንግዲህ እሷ ላይ የሆነ ከራማ አዝልቆ አላህ በከራማ እንድትታገዝ አደረጋት። ምን አደረጋት? وأنطق الرضيع ያንን የሚጠባው ልጅ ንግግር እንዲናገር አደረገው አላህ። ይህ እንግዲህ ያው ከከራማዎች አንዱ ነውና ማለት ነው።
ለንግግርም አልደረሰም ነበር
ለንግግር አዎ፣ ሌላ ንግግር መናገር የማይችል መናገር ያልደረሰ ልጅ ያንን ግን እዛ ጉዳይ ላይ ግን ተናገረ። ስለዛ ጉዳይ ምን አላት? ፈከለመሃ ጢፍሉሃ ረዲዑ ያ የሚጠባው ልጅ ምን አላት? ቀብለ አን የርሚየሁ ፊርዓውኑ ፊርዓውን ከመወርወሩ በፊት እሳት ውስጥ ልጁን ህፃኑ ላይ ከመወርወሩ በፊት ምን አላት? في ذلك المغلى فقال يا أماه اصبري فإن عذاب الآخرة أشد من عذاب الدنيا فلا تتقاعسي فإنك على الحق። ይሄ ከእሷ ከራማ ውስጥ ነው። ልጅዮ ምን አለ? እናቴ ሆይ የአኼራ ቅጣት የጀሃነም ቅጣት አሁን ከተዘጋጀው ቅጣት የበለጠ ነውና እንዳታመነች ጽኒ በዚሁ ላይ አለ። ሱብሓነላህ። ይህንን ሲላት ሱብሓና ፈተጃለደት ፈረማ ፊርዓውኑ ጢፍላ ፈለማ ጃአ ደውሩሃ። ከዛ በኋላ ያንን ልጁንም ያስገባ ተብሎ ጨካኝ ነው። መጨረሻ ላይ ታዲያ ምን አለችው? ለፊርዓውን ወስያ ተናገረች። ምን አለች?
لي عندك طلب፣ አንድ ነገር ከአንተ የምፈልገው አለኝ አለችው። ከዛ ምን አለች? እሱም ሱብሓነላህ ያንን أن تجمع العظام وتدفنها፣ አጥንቴን ሰብስበህ እንድትቀብርልኝ አደራ ልስጥህ። فقال لك ذلك፣ አረገዋለሁ ችግር የለም ማለት። ይሄን አለች። እሷም ተራ አልቀረላትም። ያው ይሄ ነው ገባች፣ ሸሂድ ሆና ሞተች። ያ ሸሂድ ሆና መሞቷ ግን ለዚህ ትልቅ ታሪክ የተዘከረ እየተስታወሰ እንዲቆይ አላሁ ስብሓነሁ ወተዓላ በዚህ አየዳት። ታሪኳ ያማረ የሚያምር ታሪክ ጥራ እንድትሄድ አደረጋት። ይህን ከብዛት እንግዲህ የማይራ አንዱ ይሄ ነው።
በጣም የሚገርም ታሪክ ስለሆነ ነው ያስቀደም ነው። እስኪ ኢስራእና ሚዕራጅ ምንድን ነው ከሚለው እንጀምር። ያው በረሱላችን ዓለይሂ ሰላቱ ወሰላም ካሏቸው ሙዕጂዛዎች መካከል አንዱ ነው እና እስኪ አንቱም የተወሰነ ነገር በሉን እስኪ ከትርጓሜው እኔ።
ኢስራእና ሚዕራጅ የሚባለው ነገር አላሁ ስብሓነሁ ወተዓላ በቁርአን ይለናል፣ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير። አላህ በቁርአን ይለናል። ይህም ማለት አላሁ ስብሓነሁ ወተዓላ ጥራት የተገባውን የሆነ ጌታ ያ ነው። ኢስራ ያስደረገ ባሪያውን ለይል ኢስራ ያስደረጋቸው ነው። ከመስጂደል ሐራም ወደ ቤተል መቅዲስ ይለናል። ይህን ደግሞ ምክንያቱንም ይናገራል። باركنا حوله لنريه من آياتنا ነውና ልናሳየው ይላል። ስለዚህ ይህን ሲል ታዲያ ኢስራ ማለት ምንድን ነው ስንል ኢስራ ማለት هو السير بالليل ነው። ኢስራ ማለት የሌይል ጉዞ ማለት ነው። ሚዕራጅ ማለት ከሆነሳ ሚስዓድ ወይም ደግሞ ሱለም መውጫ እንደ መሰላል ነገር የሆነ መውጫ ነው፣ እንደ መሰላል ማለት ነው። ስለዚህ ይሄ ነው ትርጓሜውን ስንመለከት ኢስራ ማለት የሌይል ጉዞ ሲሆን ሚዕራጅ ማለት ደግሞ መውጫ ነገር ሱለም እንደ መሰላል መሰል ነገር ነው። እንደ መሰላል من باب التقريب ማለት ነው። ይሄ ነው ማለት ነው።
እንደው ረሱላችን ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ያደረጉት ለምን ነበር? ያው በዋናነት
ሱብሃነላህ። አዎ ያው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ያደረጉበት ሁኔታው የዛን ዓመት በጣም ነቢዩ ዓለይሂ ሰላቱ ወሰላም በጣም ብዙ ስቃይ አልፎባቸው ነበር። በእስልምና ሐቅን በማስተማራቸው ብዙ ስቃይ አሳልፈዋል። የዛን ዓመት ደግሞ ባለቤታቸውን ያጡበት እና አጎታቸውን ያጡበት ዓመት ነው። የሐዘኑ ማካካሻ ወከዛሊከ ሂጅራ ደግሞ ሊወጡ ያሉበት ስለሆነ ለሂጅራ ሊዘጋጁበት የነበረው ነው። ታዲያ ምክንያቱ ምንድን ነው? ያው ይሄ እንግዲህ ሽልማት አለ፣ ያ እንደ ሽልማት ሊሆንላቸው ነው። ይሁን እንጂ ግን ለምንድን ነው ምክንያቱ ሲባል ያው ቁርአን የመለሰው መልስ ነው፣ ሌላ ምንም አያስፈልገው። ሊኑሪየሁ ሚን አያቲና ነው። አላህ ከፈጠራቸው ተአምራቶች ሊያሳያቸው ነው። ያ ደግሞ ብዙ ተአምራቶች፣ ብዙ የሚገራርሙ ነገራቶች ያው ወደፊት እንጠቅሰው ይሆናል ያዩበት ነውና ይሄ ነው ያለው ነገር ማለት ነው።
ያው እዚሁ ላይ ምላሽ የቁርአን አንቀጹ ላይ ምላሽ ተሰጥቶበታልና ረሱላችን ዓለይሂ ሰላቱ ወሰላም ወደ ላይ መሄዳቸው ለምን እንደሆነ በደንብ ተገልጿል። ያው በደንብ ደግሞ ምን ምን እንዳገኙ እናይበታለን ኢንሻአላህና እስኪ ከየት እንደተነሱ የተወሰነ ብታጫውቱን፣ ከዚህ የት ድረስስ እንደሄዱ የተወሰነ ብታጫውቱን።
ከመካ ነው የተነሱት። ይህም ኢማሙል በይሀቂ በዘገቡት ሐዲስ ተጠይቀው ነበረ። كيف أسري بك يا رسول الله ተብለው ሲጠየቁ صليت لأصحابي صلاة العتمة بمكة معتما وأتاني جبريل عليه السلام بدابة بيضاء فوق الحمار ودون البغل። ተኝቼ ነበር ይላሉ። ማታ ሰግደን ሶላት ከተኛሁ በኋላ ጅብሪል ሰይዱና ጅብሪል መጥተው ኡሙ ሃኒ ቤት ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ጣራውን አንስቶ ነው ጅብሪል ገባ። ምንም ነገር ማንኮሻኮሽ የለም፣ አነሳቸው። ከዛ በኋላ ቡራቅ የሚባል እንስሳ አለ፣ የጀነት እንስሳ ነው። ከአህያ መጠኑ ከፍ ያለ ከበቅሎ አነስ ያለ ሲያየው አንድ ጊዜ አየው ቦታ ላይ የአይኑ እይታ በአንድ ጊዜ አይኑ እይታ መጨረሻ ላይ ተራምዶ መሄድ የሚችል አመጡና በዛ ነው እንግዲህ ይዟቸው ሄደው። ከየት ወደ የት ነው ሲባል ኢስራኦ የተከሰተው እንዴት ነው ስንል ከመካ ከመስጂድ አልሐራም ከመካ ከኡሙ ሃኒ ቤት ወደ መስጂድ አልአቅሷ ነው።
እዛ ድረስ ፍልስጤን ውስጥ ያለው መስጂድ አልአቅሷ ወደዛ ነው።
ፍልስጤን ማለት ነው።
ይሄ ኢስራኡ ይሄ ነው። እዛ ነው ያለው ጉዞ ማለት ነው። ሚዕራጁ ቀጣዩ ላይም ካስፈለገ አሁንም ካስፈለገ ልንጠቅሰው
እስኪ እንጥቀሰውና ከዛ
ስለዚህ ሚዕራጁ ደግሞ ከቤተል መቅዲስ إلى ما فوق سبع سماوات ከሰባት ሰማይ በላይ ድረስ አላህ እስከሚያውቅበት ቦታ ድረስ ከሰባት ሰማይ በላይ አላህ እስካለው ቦታ ድረስ ያለው ነው። ስለዚህ ጉዞ በአጠቃላይ ከመካ ተነስተው በቤተል መቅዲስ ብለው إلى ما فوق سبع سماوات ነው፣ ወደ ሰባት ሰማይ በላይ ነው የሄዱት ነው።
እንግዲህ ከመካ ተነስቶ አሁን ፍልስጤን ድረስ ለመድረስ ያው ያኔ ትራንስፖርቱ እንዴት እንደው ይታወቃልና ሰዎች በጣም ብዙ ጊዜ የፈጀባቸው ሊመስላቸው ይችላል። እና እንደው በምን ያክል ጊዜ ውስጥ ነው ይሄ ሁሉ የተካሄደው?
ሱብሃነላህ፣ ያው ይሄ እንግዲህ የአላህ ቁድራ ነው። እንደውም ነብዩ ብቸኛ የሆኑበት ሙዕጂዛቸው አንዱ ይሄ ነው። ምክንያቱም ለሌላ ነቢያቶች ያልተከሰተ ነው ይሄ ኢስራና ሚዕራጁ ለነቢዩ ዓለይሂ ሰላቱ ወሰላም ብቻ ነው። ታዲያ መሄዳቸው እንዴት ነው? መስጂድ አልአቅሷ ድረስ ያለው ዑሩጁም እንደዚሁም ወደ ላይ የወጡትስ ምን ያህል ነው ሲባል ብዙ ዑለማዎች ብዙ አቅዋል ብለዋል። ነገር ግን በአጠቃላይ ሲሰበሰብ አንድ ሶስተኛ ሌይል ነው። በአንድ ሶስተኛ ሌይል ነው። በቃ በዛ ቢባል ከአንድ ሶስተኛ ሌይል ላይ ያልበለጠ ነው ይሄ ሁሉ የተከሰተው ማለት ነው።
በጣም በአጭር ጊዜ
ያ ሁሉ ወደፊት ያለውን ዝርዝሮች አሉ። አንድ ሶስተኛ ሌይል ብቻ ናት የወሰዳት በከፊል ዑለማዎች ንግግር፣ ከፊሎቹ ከዚህ ያነሰም ስላሉ ማለት ነው።
ማሻአላህ በጣም አስገራሚ ነው። ያው ሙዕጂዛ ስለሆነ ሌሎችም እስኪ የተከሰቱ ነገሮች ወይንም ደግሞ ያዩዋቸው ነገሮች ካሉ ከመካ ተነስተው እንግዲህ ጉዟቸውን እስኪጨርሱ ድረስ የተወሰነ አንሱልን ስለሱ።
ሱብሃነላህ፣ ሲሄዱ እንግዲህ ብዙ ቦታ ብዙ ነገር ተከስቷል። ያው ሰይዱና ጅብሪል ዓለይሂ ሰላም እየሄዱ በእንስሳዋ በዚች ማለትም በቡራቋ ማለት ነው፣ ውረድ እዚህ ሁለት ረክዓ ስገድ፣ ከዛ ደግሞ እንደዚህ አድርግ እያለ እያዘዛቸው ብዙ ነገር አድርገዋል። ግን እሳ ሲሄዱ ምን ምን ተከሰተ ሲባል ያዩት ነገር አላቸው ብዙ ቦታ። አሁን ወደ ኢስራኡ ከኢስራውን ጀምርና ኢስራ ላይ ሲሄዱ አንድ ቦታ ላይ የሚገራርም ነገር ብዙ አይተዋልና ነብዩ ዓለይሂ ሰላቱ ወሰላም አንድ ምን አዩ? ዱንያን አዩአት። ዱንያን አዩዋ። رأى وهو في طريقته إلى بيت المقدس፣ ወደ ቤተል መቅዲስ ሲሄዱ ዱንያን አዩአትና الدنيا بصورة عجوز፣ ባረጀች ሴት በባልቴት ሴት ምስል ሆኖ አዩአት። ምስል ሆና አዩአት ነብዩ ዓለይሂ ሰላቱ ወሰላም። ያው ይሄም وهي إشارة إلى أنه فات من عمر الدنيا أكثر مما بقي። ያው ይሄም የሚያመለክተው ዱንያ ብዙ አልፎ ትንሽ ነገር የቀረች መሆኗን ነው የሚያመለክተው። ይሄን አዩ ነብዩ ዓለይሂ ሰላቱ ወሰላም። ያው ይሄ ሐዲስም አለ። ነብዩ ዓለይሂ ሰላቱ ወሰላም ምን ብለው አለ? ما الدنيا بجنب الآخرة إلا كما يضع أحدكم إصبعه في البحر فلينظر بما يرجع። ሱብሓነላህ፣ ዱንያ ማለት ሰውየው በባህር ውስጥ ጣቱን እንደዚህ አድርጎ አስገብቶ በጣቱ መጠን ይዟት የሚወጣው እርጥብ ከባህሩ አንጻር ምን ያህል ናት? እንደዛ ናት ብለዋል። ከአኼራ አንጻር ሲታይ ዱንያ ምንም አይደለችም፣ ማነሷን ያመለክታል። አንዱ ይሄ ነው ያዩት። ሁለተኛው ኢብሊስ عليه اللعنة፣ ኢብሊስን አዩት መንገድ ላይ ሲሄዱ። رأى شيئا متنحيا عن الطريق يدعوه وهو إبليس፣ ከመንገድ ላይ ያገለለ ሆኖ የተዋረደ ሆኖ አዩት። ያው وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه አላህ በቁርአን እንደነገረን። ሁለተኛው ይሄን አይተዋል። መጀመሪያ ዱንያን አዩ፣ አንድ ዱንያን አይተዋል። ሁለተኛ ኢብሊስን አይተዋል። እንደዚሁም ደግሞ ሶስተኛው ቅድም የጠቀስነው ምን የጠቀስናትን ሴት ታሪክ የማሽጦቱ ቢንት ፊርዓውንን ቀብር ሸተታቸው፣ አሸተቱ። ያው ይህን ቅድም ታሪኳን መግቢያ ላይ አይተነዋል። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም المجاهدون في سبيل الله፣ ለአላህ ዲን የሚታገሉ ሰዎችን አዩአቸው። ለአላህ ዲን መታገል ብዙ አይነት ነው። በምላስ አለ፣ ህይወት እስከ ህይወት መስዋዕትነት ሊሆን ይችላል። على كل ወደ ኸይረ ስራ የሚጣሩ፣ ወደ ኢስላም የሚጣሩ ሰዎችንም አዩአቸው። ይህን ደግሞ በምን መልኩ ነው ያዩአቸው? ይዘራሉ፣ ወዳው ያመርታሉ፣ ይዘራሉ ወዳው። እንደዚሁም ደግሞ خطباء الفتنة፣ ደግሞ ያው መቼም ተቃራኒ ወደ ሀቅ የሚጣራ እንዳለ ደግሞ ወደ ጥመት ደግሞ የሚጣራ አለ። ወደ ጥመት የሚጣሩ ሰዎችንም አዩአቸው። እነዚህም ምንድናቸው? رأى أناسا تقرض ألسنتهم وشفاههم بمقاريض፣ ይህ ምላሳቸው በጀሃነም መቀስ እየተቆረጠ አዩ። ያው ይህም ወደ ፈተና ወደ ፊትና ወደ ኩፍር የሚጣሩ ሰዎች ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ሌላ ምን አሉ? الذي يتكلم بالكلمة الفاسدة ደግሞ ያው በመጥፎ ነገር የሚናገሩ፣ መጥፎ ንግግር የሚናገሩ ሰዎችንም አዩ። ዘካ የማያወጡ ሰዎችን፣ ያው እንደሚታወቀው በእስልምና ከአምስቱ እስልምና መካከል አንዱ ዘካ ነው አይደለም? ስለዚህ ዘካን አግባቡን ጠብቀው የማያወጡ ሰዎች እነሱንም ያው እንዴት ያው በስቃይ ላይ አዩአቸው። የእነሱንም وكذلك تارك الصلاة ሶላት የማይሰግዱ ሰዎችንም ምን አሉ? ورأى قوما ترضخ رؤوسهم ثم تعود كما كانت فقال جبريل هؤلاء الذين تتثاقل رؤوسهم عن تأدية الصلاة። የጭንቅላታቸው እንትን ይላል፣ በድንጋይ እንደዚህ ብሎ መልሶ ይመለሳል። አንዱም ደግሞ ጭንቅላታቸው እንደዚሁ መልሶ ይመለሳል። እነዚህም ነቢዩ ዓለይሂ ሰላቱ ወሰላም አዩ። እነዚህን ጅብሪል፣ ሰይዱና ጅብሪል ያው እነዚህ ሶላት የሚከብዳቸው ሰዎች ናቸው አሉ። والعياذ بالله ደግሞ ዙናቶችን ደግሞ ዚና ዝሙተኞችንም አዩ። ورأى قوما يتنافسون عن اللحم المنتن ويتركون اللحم الجيد المشرح فقال جبريل هؤلاء أناس من أمتك يتركون الحلال ويأتون الحرام وهم الزناة። እነዚህንም አዩ። ምክንያቱም ጥሩ የሆነ ስጋ ሲያዩት የሚያምር የሚጣፍጥ በጎን አለ። በጎን ደግሞ መጥፎ የተበላሸ የሸተተ ሽታ የማያስቀርብ አለ። ከዛ ይህንን ንጹሕን ጥለው መጥፎውን ሲበሉ አዩ ነብዩ ዓለይሂ ሰላቱ ወሰላም። ሰይዱና ጅብሪል ምን አሉ? ይህንን ሐላሉን ጥለው ወደ ሐራሙ ማለትም አላህ ባልፈቀደላቸው በሐራም የሚጨማለቁ ዛኒዎች ናቸው አላቸው። እነሱንም ይሄን አዩ። ወከዛሊከ ሻሪቡል ኸምር አስካሪ መጠጥ የሚጠጡ ሰዎችንም አዩ። የትኛውም አስካሪ በምግብ መልኩም ይሁን በሚጠጣም መልኩም ይሁን የሚያሰክር ነገር ማንኛውም ማለት ነው። በዘመናዊ መልኩም የሚሰራ በባህላዊ የሚሰራ የሚያሰክር ከሆነ ያው ኸምር ነው። ያንን አዩ። ምን አሉ? ረአ ኡናሰን የሽረቡነ ሚነ ሶዲድ ልኻሪጅ ሚነ ዙናቲ ከዛኒዎች ብልት የሚወጣ እንደ እዥ እንደ መግል አይነቱ ሲጠጡ አዩ። ቃለ ለሁ ጅብሪሉ ሃኡላይ ሻሪቡ ልኸምሪ አልሙሐረሚ ፊ ዱንያ ሐራም የሆነውን መጠጥ የሚጠጡ ናቸው አላቸው። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም በኢስራ ጊዜ ያዩት አለዚነ የምሹነ ቢልጊባ ሰዎችን ለማጣላት እንትን ያኔ ወደ ሐሜት ሙስሊምን ሐሜት ማለት ነው። ሐሜት ማለት ይሄ ምንድነው? هو ذكرك أخاك المسلم بما يكرهه في خلفه ሰውየው በሌለበት አንድም ሙስሊም በማይወደው ነገር እሱ የሰራውን በማይወደው ነገር ማንሳት ነው። ሱብሓነላህ። ሙስሊምን هو ذكرك أخاك المسلم بما يكرهه بما فيه ባለው ነገር ላይ ሰውየው ባህሪው ነው። ነገር ግን ቢባል የማይፈልገው የሆነውን በሌለበት ሰውየው በሌለበት ቦታ ላይ ማንሳቱ ነው።
አንዳንድ የምንሰማው እዚህ ላይ ይሄን እሱ ፊትም ቢሆን እነግረዋለሁ የሚሉ ሰዎች አሉ እና እንደዛ በማለታቸው ሀሜቱ የሚቀር ወይንም ደግሞ ይሄ ሀሜት አይሆንብኝና ተብሎም ወሬ ይጀመራልና ያው ይሄ ነገር ከሀሜትነት እንደማይወርድም እንረዳለን ማለት ነው።
ና አይወርድም። ምክንያቱም እፊቱ ብነግረው አልፈራም ማለትም ይሄም ነሲሐ ራሱን የቻለ ነው። እፊቱም ቢሆን ሀሜት ስሙ ወይም እንትና ጊባ የሚለው ስሙ ሊቀየር ይችላል እንጂ እፊቱ ቀልቡን መስበር ይቻላል ማለት አይደለም። ነሲሐ ራሱን የቻለ ነው፣ ምክር። ፈዲሐ ደግሞ ሌላ ነው። ፊቱም ከሆነ ፈድሐው ነው የምንለው እኛ። ሚን ባቢ ነሲሐ ግን ሰውየው ያለበትን እንዲያስተካክል ከፈለገ ንያውን አስተካክሎ ወንድሜ ይሄ እንዲህ እንዲህ ብታደርገው ብሎ መምከር ይሄ ነሲሐ ነው። ነሲሐ ሰዋብ ነው እንደውም ያለው ሰውየው ቢቀበልም ባይቀበልም። ያኛው ከሆነሳ ሰውየው ባህሪው ነው፣ አይወደውም፣ ለሌለበት ቦታ ሀሜት አይሆንብኝና ስላለ ሀሜትነቱ አይቀየርም። ሱብሃነላህ። እና እንደውም ይሄ መጥፎም ነው። እንደውም ያው ሰዎቹ እንደ ሰውየው ነው ዑለማዎቹ እንደውም እዚህ ላይ በጣም ብዙ ቀውል አለ። አጠቃላይ ግን ሲሰበስቡት ይሄ በተለይ አጥቂያዎቹን ከሆነ ሚነል ከባኢር ነው ብለው ደምድመዋል።
አላህ ይጠብቀንና ሑስነል ኺታም ከሚያሳጡ ነገራቶች አንዱም እንደዚህ ነው የሚሉት ዑለማዎቹ። ሑስነል ኺታም ከሚያሳጡ ነገራቶች በተለይ የዑለማዎችን ይሄ ትልልቆቹን የአውሊያዎቹን ይሄ ከሆነ ሌላ ጸቡ እንደውም ሌላ እንትን ነው የሚያመጣው። አላኩሊን አንዱ ይሄ ነው። እነዛንም አዩዋቸው ነብዩ ዓለይሂ ሰላቱ ወሰላም። እና ይህን ደግሞ ምን ሲያደርጉ አዩዋቸው? ረአ ቀውመን የኽሚሹነ ውጁሃሁም ወሱዱሩሁም ቢአዝፋሪን ኑሐሲየቲን፣ ይሄ ልባቸው በነሐስ በመሰለ የነሐስ በመሰለ ጥፍር ነገር እንደዚህ ይቧጨራል። እነዚህ ሐሜተኞች ናቸው። ቃለ ለሁ ጅብሪሉ ሀኡላኢ ለዚነ ካኑ የግታቡነ ናስ፣ ሰዎችን የሚያሙ ሰዎች ናቸው። ፊታቸውና ይሄ ልባቸው ነው እንደዚህ የሚሟጨር። በዚህ መልኩ አይተዋል ነቢዩ ዓለይሂ ሰላቱ ወሰላም። ከመላ ጎደል እንግዲህ ኢስራ ላይ ያዩዋቸው ነገራቶች እነዚህ ናቸው።
እስኪ እዚህ ጋር እያይዘን ሚዕራጅ ሲያደርጉስ ያዩዋቸው ነገሮች ይኖራሉ?
አሁን እንግዲህ እስካሁን ኢስራ ያለውን አየን። ሚዕራጅ ላይ ደግሞ ሲሄዱ መጀመሪያ ጉዞ ምን ይመስል ነበር ስንል የሚዕራጁ ጉዞ ከዛ የዑለማዎች አቅዋል እንዳለ ሆኖ ይሄ በቡራቅ ነው ብለናል። ያው ይሄ ዝርዝሮች አሉ። ያው እዛም ቤተል መቅደስ ገቡ ነቢያቶቹ በሙሉ 124,000 ነብይና አንቢያዎች ተሰበሰቡ። አላ ቁል ባዕድ ማለት ነው። ቁጥሯቸውን በቆጠሩት ሁሉም ተሰበሰቡ። ነብዩ ዓለይሂ ሰላቱ ወሰላም ኢማም ሆነው አሰገዱ። ብዙ ታሪክ አለ። ከዛ በኋላ እንደገና ሚዕራጅ ተዘረጋ፣ ሱለም ተዘረጋ። ሚዕራጁ ከዛ በኋላ ነው። ሱለሙ አንድ ደረጃው አንዱ የብር አንዱ የወርቅ፣ አንዱ የብር አንዱ የወርቅ፣ አንዱ የብር አንዱ የወርቅ ነው። ከዛ በኋላ ተዘረጋ። ያ እንግዲህ ወደዛ ሊቀጥሉ ነው። ሲቀጥሉ ብዙ ነገር አይተዋል። ከዛ በፊት እንግዲህ ሲሄዱ ሄዱ። ያው ሰይድና ጅብሪል ጋር ናቸው። አንደኛው ሰማይ ላይ ደረሱ። አንደኛው ሰማይ ላይ ሲደርሱ በር ሰማይ በር አለው እና በሩ ተቆረቆረ። በሩ ሲቆረቆር ሰይዱና ጅብሪል ማነው እንትና በር ከፋቹ መላኢካ ማነህ ማነው ካንተ ጋር ያለው? ሰይዱና ጅብሪልን ሲሉ እኔና ሙሐመድ ነን፣ ነቢዩ ሙሐመድ ናቸው። አሃ ሚዕራጅ የሚያደርጉበት ወቅቱ ደረሰን አሉ። አዎ ግቡ። ሲገቡ ነቢዩላህ አደምን ዓለይሂ ሰላም አገኟቸው። ያው አርሂቡ አሏቸው፣ አስተናገዷቸው፣ ዱዓ አደረጉላቸው። ብዙ ነገር አለ። ከዛ እንደገና ወደ ሁለተኛው ሰማይ ሄዱ። ሁለተኛው ሰማይ ላይ ሲወጡ አሁንም በሩ ተቆረቆረ። ማነህ ተባሉ። ሰይዱና ጅብሪል ተናገሩ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጋር ናቸው። በሩ ተከፈተ። ሲገቡ ሰይዱና ነቢዩላህ ዒሳ ዓለይሂ ሰላም እና ነቢዩላህ የሕያን አገኟቸው። ሁለተኛው ሰማይ ላይ ማለት ነው። ከዛ ሁለቱም ዱዓ አደረጉላቸው። ሁለቱም ተቀበሏቸው፣ ተንከባከቧቸው። ከዛ ወደ ሶስተኛው ሰማይ ሄዱ። ሶስተኛው ሰማይ ላይ ያው እንደሚታወቀው ነቢዩላህ ዩሱፍን ዓለይሂ ሰላም ያው በሩ እንደዚሁ ልክ በተመሳሳይ ሁኔታ በሩ ተቆረቆረ። አሁን ነው ወይ ሰዓቱ ደረሰ ወይ የሚዕራጁ ተባሉ። በሩ ተከፈተ፣ ገቡ። እዛም እንደዚሁ ማንን አገኙ? ነቢዩላህ ዩሱፍን አገኙ። ነቢዩላህ ዩሱፍ በጣም ውብ ናቸው፣ በጣም መልከኛ ናቸው። እንደውም ምንድን ነው የሚሉት? የዓለምን ግማሹን አንድ ሁለተኛውን ውበት አላሁ ስብሓነሁ ወተዓላ ለነቢዩላህ ዩሱፍ ብቻ ነው የሰጣቸው። ሱብሓነላህ። እንደውም ብዙ ያው ታሪካቸው ብዙ ነው። እንትናቸውን ጣታቸውን እኮ የቆረጡ አሉ አይደለም፣ በእይታቸው የተነሳ። ወመዓ ዛሊከ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም እሳ ሲባል ያው በዚህ አጋጣሚ ግማሽ የነቢዩን ግማሽ ነው የያዙት ነው። የዓለምን ውበት ሙሉውን ነቢዩ ናቸው ዓለይሂ ሰላቱ ወሰላም የያዙት።
ይበልጥ ውብ ናቸው።
ይበልጥ ውብ ናቸው። አላህ ግን እንዲገለጽ አላደረገውም እንጂ እንዲገለጽ ቢደረግ ነው የሚሉት እኮ ዑለማዎች። በኒ እስራኤል በነቢዩላህ ዩሱፍ ጊዜ ጣታቸውን የቆረጡት የተቆረጠ የነቢዩ ዓለይሂ ሰላቱ ወሰላም ቢገለጽም ልባቸውን ነበር የሚቆርጡት ነው ማለት ነው። ወመዓ ዛሊከ ወደ አራተኛው ደግሞ ሄዱ። በአራተኛው ሰማይም ተቆረቆረ፣ በሩ ተከፈተ። ነቢዩላህ ኢድሪስን አገኟቸው፣ አስተናገዷቸው። በተመሳሳይ ሁኔታ ወደ አምስተኛው ሰማይ ሄዱ። አምስተኛው ሰማይ ላይም እንደዚሁ ነቢዩላህ ሃሩንን አገኟቸው። አሁንም እንደዚሁ በተመሳሳይ ሁኔታ ነው አደረጉላቸው። ስለሚረዝምም ማለት ነው። ስድስተኛው ላይ ነቢዩላህ ሙሳ ከሊሙላህ ደግሞ የአላህን ንግግር አዘልዩን ጅማሬ የሌለውን መጨረሻ የሌለውን የሰሙት ከሊሙላህ በመባል የሚታወቁት አገኙ። እንደዚሁም ደግሞ ወደ ሰባተኛው ሄዱ፣ በሩ ተቆረቆረ፣ እንደዚህ በተመሳሳይ ገቡ። ነቢዩላህ ኢብራሂምን ዓለይሂ ሰላም ኸሊሉ ረሕማን ይባላሉ፣ አገኟቸው። እዛ ላይ እንግዲህ ሲሄዱ ብዙ ነገር አለ ያጋጠማቸው ያዩት፣ ይህን ይመስላል። ሲሄዱ አንደኛ ማንን አዩ? ማሊክ ኻዚኑ ናር፣ ሰይዱና ማሊክ፣ ያው መልኤካ ማሊክ የሚባል መልኤካ አለ። ሱብሓነላህ የጀሃነሙ ዘበኛ፣ የጀሃነሙ ጠባቂ ማለት ነው። من جملة ما رآه تلك الليلة مالك خازن النار ومن عجائبه ማሊክን ሲያዩት ولم يضحك في وجه رسول الله صلى الله عليه وسلم፣ ነቢዩን እንኳ ዓለይሂ ሰላቱ ወሰላም ሲያይ ፈገግ የሚል ወይም አልሳቀም፣ ጭራሽ ምንም አልሳቀም ይላሉ። فسأل جبريل፣ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪልን ጠየቁት። لماذا لم يره ضاحكا إليه كغيره፣ ሌሎቹ በደስታ አይደል የተቀበሏቸው፣ እየሳቁ በሳቅ ነበር የተቀበሏቸው። ሰይዱና ማሊክ ግን አልሳቀም። ሳይስቅ ሲቀር ነቢዩ ዓለይሂ ሰላቱ ወሰላም ለምንድን ነው ሲስቅ ማላየው እንደ ሌሎቹ ብለው ሲጠይቁ فقال إن مالكا لم يضحك منذ خلقه الله تعالى፣ አላህ ከፈጠረው ጀምሮ አላህ አልሳቀም። ምክንያቱም ያው ለዓዛብ ሰዎችን ያው እዛ ማለትም አመፀኛን ለዓዛብ ስለሆነ ከምንም አይነት የሳቅ ፈገግታ አልታየም። ولو ضحك لأحد لضحك إليك፣ ለአንድ ሰው ቢስቅ ኖሮ ለአንተ ይስቅ ነበር አላቸው። ነቢዩም አልሳቅም። አንዱ ካዩት ይሄ ነው። ሁለተኛው ካዩት በይተል ማዕሙር የሚባል አለ። በይተል ማዕሙር ይሄ ደግሞ ورأى في السماء السابعة البيت المعمور፣ ሰባተኛው ሰማይ ላይ ሲደርሱ በይተል ማዕሙር የሚባል ዓለም አለ። وهو بيت مشرف የተከበረ ቤት ነው። ይሄ ማለት ደግሞ وهو لأهل السماء كالكعبة لأهل الأرض፣ ልክ በሰማይ ላሉ ለመላኢኮች ማለት ነው። በምድር ላይ ላሉት ለሰዎች ካዕባ እንደሆነ ሁሉ፣ በምድር ላይ ነዋሪዎች ለሆኑት ካዕባ የተከበረ እንደሆነ ሁሉ ያ ደግሞ ቤተል ማዕሙር እዛ ላሉት ሰዎች፣ እዛ ላሉት መላኢኮች ጧፍ ያደርጉታል። كل يوم የሚገርመው يدخله 70,000 ملك يصلون فيه ثم يخرجون፣ በቀን 70,000 መላኢካ ገብቶ ሰግዶ ይወጣል። ከዛ ኢላ የውመል ቂያማ ድረስ ወረፋ ይደርሳቸው፣
ሌሎች ደግሞ ይተካሉ በጣም የሚደንቅ ነው።
ሌሎች ደግሞ ይተካሉ። ከሚደንቅ ውስጥ አንዱ ማለት ነው።
ብዛታቸውንም በጣም ያሳያል።
ብዛታቸውን ናም የመላኢካ ብዛቱም በጣም እንደገና የቦታውም የተከበረ ነው። እንግዲህ የመላኢካ ብዛት ያው ከአላህ ውጪ ብዛታቸው ይሄን ያህል ነው ተብሎ አይታወቅም። እና ይሄንን አዩ። ሌላኛው ሲቀጥሉ ሲድረተል ሙንተሃን፣ እንደገና ሲድረተል ሙንተሃ የምትባል ዛፍ አለች። وهي شجرة عظيمة ትልቅ ዛፍ ናት። بها من الحسن ما لا يصفه أحد፣ አንድም ያው እንደዚህ ነው ብሎ ውበቷን የሲድረተል ሙንተሃን ውበት እንዲህ ነው ብሎ ሊገልጻት አይችልም።
በጣም ውብ ነች።
በጣም ውብ ናች። እንደው ለትንሽ ለመነካካት ያክል ምን ይላሉ? من خلق الله ይላሉ። من خلق الله يغشاها فراش እንደ ቢራቢሮ ነገር ይወጣል። من ذهب የብር ማለት ነው፣ የወርቅ እንደ ቢራ ባራሪ ነገሮች ይወጣሉ። وأصلها في السماء السادسة ያው ስሯ ያለው ሰባተኛው ስድስተኛው ሰማይ ላይ ነው። وتصل إلى السابعة ወደ ሰባተኛው ሰማይ ላይ ጫፏ ዘልቋል። ثم تعلو إلى ما فوق السابعة ከሰባት ሰማይ በላይ ከፍ ብላለች እንትኗ ማለት ነው። ሌላኛው ያዩት አሁን ሚዕራጅ ላይ ያዩት ማለት ነው ጀናን ነው። ጀነት እንግዲህ አላህ ያው ያኒ ይወፍቀን ኢማንን ይዘን የምንሞት ያደርገንና ጀነትን እንዲህ ነው ብሎ መገለጽ ያስቸግራል ይላሉ። እንደውም ጀነት ለሁለት አይነት ነው የሚሉት። ጀነት ሁለት አይነት ነው። ዓዋም ለሆነው ሰው ማንኛውም ኢማንን ይዞ የሞተ ሰው በሙሉ የሚያገኘው ጀነት አለ። ለምሳሌ من تحت أشجارها وقصورها አራት የወንዝ አይነት፣ አንዱ ኸምር፣ አንዱ ወተት፣ አንዱ ማር፣ አንዱ ንጹህ ውሃ፣ እንደዚሁም ደግሞ አትክልቶች ምናምን። ይሄ ለማንኛውም ሙስሊም ነው ይላሉ።
ሷሊሕ ለሆኑት እሳ አላህ በሐዲስ አልቁድስ እንደነገረን أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። ሐታ የዛን ጊዜ ነብዩ እንኳ አላዩትም ነው የሚሉት። ይሄ ኻስ ለምኑ ለምንድን ለሷሊሖቹ የተቀመጠውን ሐታ የጀነቶቹ ዘበኞች የጀነቱ መላኢካ እንኳ አላየውም። ተዘጋጅቶ የተቀመጠ ያ ኻስ ስለሆኑት ለማን ለሷሊሖቹ ነው። ስለዚህ አላኩሊን ግን ጀነትን አዩ። የትኛውን ነው? ይሄኛውን ማለትም ማንኛውም ሙስሊም የሚገባበትን አዩ። ጀነትም ያችን ብትሆን ተወስፎ የሚያልቅ ነገር አይደለም። ሌላኛው ነብዩ ዓለይሂ ሰላቱ ወሰላም ካዩት ውስጥ ማለት ነው ዓርሽን አዩ። ሱብሃነላህ። ثم رأى العرش وهو أعظم المخلوقات፣ አላህ ከፈጠረው ትልቁ ትልቁ ዓርሽ ነው።
ግዙፍ ነው ማለት ነው።
በጣም ግዙፍ ነው። በጣም ሰፊ ነው። ወሐውለሁ መላኢከቱ፣ ዙሪያውም መላኢኮች አሉ። ላ ያዕለሙ ዐደደሁም ኢለላህ፣ ቁጥራቸውን የሚያውቀው አላህ ብቻ ነው። ዙሪያውን ያሉት መላኢኮች ይህን ያህል ነው ተብሎ መወሰፍ አይቻልም። የተሸከሙት ግን ሚን ቁድረቲላህ፣ አላህ ቢቁድረቲህ መያዝ ይችላል፣ እንዲቆም ማድረግ ይችላል እንዳለበት። ነገር ግን አራት መላኢኮች እንዲሸከሙት አድርጎታል። የተሸከሙት ሱብሃነላህ ሙሕታጅ አደረገው። ዓርሽን እንኳ በማን እንዲቆም አደረገው? ያኒ ሐቂቃው አላህ ሆኖ ሳለ ሰበቡ ግን መላኢኮች ናቸው ተሸክመውት ያሉት። የውመል ቂያማ ግን እሳ ስምንት ይሆናሉ ይለናል አላህ በቁርአን እንደገለጸ። እና وله قوائم كقوائم السرير يحمله أربعة من أعظم الملائكة፣ ትልልቅ መላኢኮች ተሸክሞታል። አራት እግር እንደ እግር ነገር ቀዋኢም አለው፣ እንዳልጋ አይነት ሆኖ አራት እንትን አለው።
እንዳልጋ አይነት
አንዱ መላኢካ የተሸከሙት አርሽን ከተሸከሙት መላኢካ አንዱ ከዚህ ከጆሮው እስከዚህ እስከ ትከሻው ድረስ 700 ዓመት ያስኬዳል በፈጣን በራሪ ብለው የወሰዱበት አለ። ይሄ ሲሆን እንግዲህ ሱብሃነላህ አርሽ ትልቁ ዓለም ነው፣ ትልቁ ፍጡር ነው። ይሄ እንኳ ትልቅ ዓለም የሚገርመው በአላህ ቁድራ ያለ ነው። በአላህ ስልጣን ቅንጣት የሚያክል ለአንዲት ማይክሮ ሰከንድ ያክል ከአላህ ቁጥጥር የሚወጣበት ነገር የለውም። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም وصوله صلى الله عليه وسلم إلى مستوى يسمع فيه صريف الأقلام፣ ያኒ የሶሪፍ አልአቅላምን ድምፅ ሲጽፍ የሚጻፍ ሲጻፍ ድምፁን የሚሰሙበት ቦታ ደርሰዋል። ነቢዩ ዓለይሂ ሰላቱ ወሰላም ሰምተዋል ይሄንን። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም ሰማዑሁ ሰለላሁ ዐለይሂ ወሰለም ከላም ላሂ ተዓላ ዛትይ አልአዘልየ አልአበድየ፣ ሌላኛው የአላህን ንግግር ካለ ሐርፍ ካለ ድምፅ ካለ ቋንቋ የሆነውን ጅማሬ መጨረስ የሌለውን መጀመሪያ መጨረሻ የሌለውን ከላም አላህ አልአዘልይን ነቢዩ ዓለይሂ ሰላቱ ወሰላም ሰምተዋል። ሱብሃነላህ። እዚህ ላይ የውመል ቂያማ ሙስሊሙም ካፊሩም ሁሉም ይሰማል ነው የሚሉት። ከላሙላህን የአላህን ከላም ሁሉም ይሰማል። ምክንያቱም ሁሉም ሳይጠየቅ ፍትልክ የሚል ስለሌለ ካለ ሐርፍ ካለ ድምፅ የሆነውን የአላህን ንግግር ሁሉም ይሰማል። ማየት ከሆነሳ አላህን ማየት ከሆነ የሚያዩት ሙእሚኖች ብቻ ናቸው። ኻስ ጀነት ውስጥ አላህን የሚያዩት ካለ ቦታ ካለ አቅጣጫ ዓለምን የፈጠረ የሁሉም ፈጣሪ እንዲህ ነው ተብሎ በአእምሮ የማይሳለውን አላህን የሚያዩት እሳ ሙስሊሞች ብቻ ናቸው። አላህ ሙስሊም ሆነን የምንሞት ያደርገን። ሱብሓነላህ። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ይሄንን ሲያደርጉ ሌላው ያዩት ሩእየቱሁ ሰለላሁ ዐለይሂ ወሰለም ዐዘ ወጀለ ቢፉአዲሂ ላ ቢዐይኒሂ ነው የሚሉት ዑለማዎቹ። ቢዐይኒ ፉአዲሂ፣ ቢዐይኒ ፉአዲሂ አላህን አይተውታል። ካለ ቦታ ካለ አቅጣጫ ካለ እንዴት ነው። ሌላኛው አሁንም ነቢዩ ዓለይሂ ሰላቱ ወሰላም ምን አይተዋል? ሩእየቱሁ ሰለላሁ ዐለይሂ ወሰለም ሊሰይዲና ጅብሪል ዓለይሂ ሰላም ዐላ ሀይአቲሂ አልአስልያ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰይዱና ጅብሪልን እንግዲህ ዐላ ሱረቲሂ አልአስልያ አይተውታል። እዛ ሁለተኛ ቦታ ነው። ካሁን በፊት አጅያድ የሚባል ቦታ ላይ መካ አይተውት ነበረ። ነገር ግን እዛ ያው የተከሰተ ተከሰተ። እዚህ ሳ አዩት ነቢዩ ዓለይሂ ሰላቱ ወሰላም على صورته على صورته الأصلية በትክክለኛ ሱራው በትክክለኛ እሱነቱ ማለት እስከዛሬ ሲመጣ በሆነ ሶሃቢይ ተመስሎ ነው መጣ ነበር እኮ አይደለ?
በፈጠረው
ይመጣና ما الإيمان ما الإسلام ብሎ ጠይቋቸው ነበር። لا يرى عليه أثر لا يرى عليه ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። أثر السفر መጥቶ ያስተማረበት አለ። ያ እንዳለ ሆኖ ይሄ ግን على صورته الأصلية እንግዲህ ሁለተኛ ጊዜ ሊያዩት ነው። ከሚገራርሙ ነገር ያዩት ምንድን ነው ሲባል እነዚህን ዘጠኝ ነገራቶች ሚዕራጅ ላይ አይተዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ሲያዩ እዛሳ አላህም በቁርአን ነግሮናል። ثم دنا فتدلى فكان قاب قوسين أو أدنى። ዑለማዎቹ በፈሰሩት ከፊሎቹ በዚህ ነው። ምክንያቱም ተቀራረቡ፣ ጅብሪልና ነቢዩ ዓለይሂ ሰላቱ ወሰላም ተቀራርበዋል። فكان قاب قوسين أو أدنى ድረስ ይህን ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ካጋጠማቸውና ካዩት ውስጥ ማለት ነው በኢስራና በሚዕራጅ ውስጥ።
ያው ክንፎችም እንዳሉት ሰምተናል። ጅብሪል ከነሱ ጭምር አይተውታል ማለት ነው ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ ያው በጣም የሚደንቅ ነው የምንሰማው ስለ ኢስራና ሚዕራጅ ስናወሳ የተከሰቱ ነገራቶችን ስናይ በጣም የሚደንቁ የሚገርሙ ነገሮችን ነው የምናየውና ወደ ኢትዮጵያ ወደ ሀበሻ ስንመጣ በእርግጥ እኛ እንዲህ ነው እንዲህ ነው እንዲህ ነው ብለን ለመግለጽ ቢከብደንም ያው መሻይኾቻችን ያሉት ነገር አለ። ይህንን ነገር በደንብ ገልጸውታል። ኢስራና ሚዕራጅን በመንዙማዎቻቸው በኪታቦቻቸው በደንብ ገልጸውታል። ከዚያም ደግሞ ኢስራና ሚዕራጅ ለይሉ የሚከበርባቸው እንደ መውሊድ የሚወጣባቸው አካባቢዎችም እንዳሉ እሰማለሁ። እና እስኪ የተወሰነ ወደ ሀገራችን ስንመጣ እስኪ ሀገራችን ላይ ያለው ነገር የተወሰነ ነገሩንና ለተመልካቾች ደግሞ መንዙማ እንጋብዛቸዋለን ኢንሻአላህ። ያንን መንዙማ ሰምተው በደንብ ይረዳሉ፣ በደንብ ነገር ይወስዳሉ ብዬ አስባለሁኝ። ከዚህ ጋር እያይዛችሁ ደግሞ ሙስሊሙ ማህበረሰብ ምን ይማራል ከዚህ ከኢስራና ሚዕራጅ ምን መማር እንችላለን የሚለውንም ሁለቱን እስኪ የተወሰነ ዳሱልኝ።
ብዙ ቦታ አለ የሚከበርበት፣ ኢስራና ሚዕራጅ የሚከበርበት አለ። ለምሳሌ እንደ ምሳሌ ብንጠቅሰው ሲራጅ ጓጉር አባስበር የሚባሉት አሉ። ጌቶቹ አባስበር እንዳንይ ደረሳ ናቸው። ጥሩ ሲና ማለትም ጥሩ ሲና የሁለት የካራ ቆሪው ጥሩ ሲና የሚባል አለ። ጥሩ ሲና የሸክላው የሚባል አለ። ካራ ቆሪው ነው የካራ ቆሪው ጥሩ ሲና ላይ ይከበራል። ሌላም ቦታ ይከበራል። ለምሳሌ የሸሆቹ የሸወረዋዩ ልጅ ሻህ አብደልዋሃብ የሚባሉ አሉ ባቲ፣ እዛም ይከበራል። እሳቸው ያከብረዋል። አሁንም ልጃቸው ተረክበው ያከብሩታል። እንደዚህም ደግሞ ሌላ ቦታ ራሱ አርጉባ ሰንቀሌ ላይ የሚከበር ቦታ አለ። ትልልቅ ዑለማዎች የሚሄዱበት ማለት ነው። ትልቅ አሊም የሚሄዱበት የሚሳተፉበት አለ። ሌላም ቦታ አለ።